መልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የአውሮፓ ሱፐር ካፕ አሸናፊው ፔዤ ሆኗል። ይህንን ጉዳይ እናንሳው። ያው ከጨዋታው መጀመሪያ በፊት ፒኤስጂ ይህንን ጨዋታ እንደሚያሸንፍ ግምት ተሰጥቶት ነበር። ጨዋታው ላይ የሆነው ነገር ነው ለቶተናም በስተመጨረሻ በጣም መጥፎ ስሜት የሚፈጥር፣ በፔዤ በኩል ግን እንደዚህ አይነት ድሎች የሚፈጥሩት ስሜት በጣም ጥሩ ነው የሚሆኑት አይደል? ለረጅም ጊዜ የሚዘልቁ ናቸው። ግን አመቱን በሙሉ ያሳየው ብቃት ደግሞ ፔዤ በጣም አስደናቂ ነበርና እንመልከተው ይህንን ጉዳይ። ለቶተናም በጣም አሳዛኝ ምሽት ነበር።
ለቶተናም በጣም አሳዛኝ ምሽት ነበር። ሱፐር ካፕ ለቶተናም ተጫዋቾች ምን አይነት ትርጉም ሊኖረው እንደሚችል መጨረሻ ላይ ጨዋታው ሲያበቃ በቶተናም ተጫዋቾች ፊት ላይ ያየነው ሀዘን ሽንፈቱን እንዲያው ቀላል ሽንፈት አድርገው እንዳልወሰዱት የሚያሳይ ነው። ደግሞ እጃቸው ላይ የገባ ውጤት ነው እና በጨዋታውም ላይ ቢያሸንፉም ኖሮ በእኔ እምነት የሚገባው ቡድን ነበር የሚያሸንፈው። ያው ከሁለቱ ቡድኖች ጥንካሬ ከሆነ የምንነሳው ምሳ እንዳነሳሹ ፔዤ ተገማች ነበር። ግን ከዝግጅት አንጻር ግን የበለጠ በአካልም fit ከመሆን አንጻር ግን ካየነው ስፐርስ የተሻለ እድል ነበረው። ምክንያቱም አሰልጣኝ ሉዊስ ኤንሪኬ ከጨዋታው በፊት እና ከጨዋታው በኋላ ሲናገር አምስት ወይ ስድስት ልምምድ ነው የሰራነው ብሏል። አንዳንድ የፈረንሳይ ብዙኃን መገናኛዎች በአንድ ቀን አንድ double session ሰርተው ስለነበር፣ ሁለት ልምምድ ሰርተው ስለነበር፣ ሰባት ልምምድ ሰርተው ነው የመጡት የሚል አስተያየት የሚል ዘገባ ተመልክቼ ነበር። ስለዚህ በቂ ዝግጅት አላደረገም። ትላንትና ስለ ሪያል ማድሪድ ስናነሳ እንደነበረው ፔዤም አንድ ጨዋታ ብቻ ነው ያደረገው። አንድ ጨዋታ ብቻ ነው ያደረገው። የዓለም የክለቦች ዋንጫ ፍጻሜ ከተደረገ ከአንድ ወር በኋላ ነው ይሄ ጨዋታ የተደረገው። ከዛ በኋላ ባለው ወር ውስጥ ተጫዋቾች የ3 ሳምንት ረፍት እና የአንድ ሳምንት የቅድመ ውድድር ዘመን ዝግጅት ብቻ አድርገው ነው ወደ ትላንትናው ጨዋታ የመጡት። ስለዚህ ከሁለቱ ቡድኖች ጥራት አንጻር ማሸናፊው ፔዤ ሊሆን ይችላል ብሎ መገመት ትክክል ቢሆንም ግን ከበለጠ መሰናዳት አንጻር ካየነው ግን ቶተናም የበለጠ ዝግጁ ይመስል ነበር። እንደዛም ነው የሆነው ጨዋታው ላይ። ያው የአሰልጣኝ ቶማስ ፍራንክ የመጀመሪያ የፉክክር ጨዋታ ነው። እኔ የ pre-season ጨዋታን በተመለከተ ብዙ relevance አልሰጠውም። ባለፈው በባየር ሙኒክ 4-0 ተሸነፉና በቃ ቶተናም ላይ መዓት ሊመጣ ነው የሚል perception ነው። ይህ የቅድመ ውድድር ዘመን ዝግጅት ጨዋታ ነው። ሪያል ማድሪድ በአትሌቲኮ ማድሪድ 7-3 ሲሸነፍ አይተናል። ብዙ ነገር አይነግረንም። በ pre-season ጨዋታዎች ትልቅ ተስፋ ማድረግ አስቸጋሪ ይመስለኛል። ለእኔ እንዲያውም ብዙ ጊዜ እንደምለው የ pre-season የመጨረሻ ጨዋታ ነው የበለጠ እንዲያው ኮስተር ያለ ግምገማ ሊሰጠው የሚገባው። ምክንያቱም የ pre-season የመጨረሻ ጨዋታ ማለት የሊግ season ሲጀመር አሰልጣኞች ከሞላ ጎደል የሚጠቀሙባቸውን የመጀመሪያ 11 ተጫዋቾች የሚያሰልፉበት የመጨረሻው rehearsal የሚሰራበት ስለሆነ እሱ ካልሆነ በስተቀር በሌሎቹ ጨዋታዎች ላይ ያው ደጋፊዎች ቶሎ ምንድነው panic mode ላይ ይሆናሉ። ኧረ ቡድኔ ጥሩ አይደለም የሚል ፍርሃት ምናምን ይኖራል። ግን እውነት አይመስለኝም ወይ ትክክል አይመስለኝም። እሱ የመጀመሪያው የፉክክር ጨዋታ ላይ የበለጠ የቡድኑን መልክ እናውቃለን። እና ትላንትና የአሰልጣኝ ቶማስ ፍራንክ ቡድን አውቃለሁ ባለፈው የውድድር ዘመን ፖስቴኮግሉ በዩሮፓ ሊግ የፍጻሜውን ጨዋታ ጨምሮ በሌሎችም ከቦዶ ግሊምትም ከፍራንክፉርትም ጋር ባደረጓቸው የጥሎ ማለፍ የዩሮፓ ሊግ ጨዋታዎች ላይ የበለጠ reactive እግር ኳስ የሚጫወት፣ ያለ ኳስ ረጅም ጊዜ የሚያሳልፍ፣ በመልሶ ማጥቃት ለመጫወት የሚጥር ቡድን ሰርተው በመጠኑ pragmatism ያለው ቡድናቸውን አሳይተውናል። በጣም idealist አሰልጣኝ ናቸው። በቃ እንዲያውም አንዳንዴ ግትር የሚያስብላቸው አይነት፣ ምንም አይነት ድርድር የሌላቸው አይነት ይመስሉ ነበር። ግን የፍጻሜው ጨዋታም የግማሽ ፍጻሜው ጨዋታም የሩብ ፍጻሜው ጨዋታም የፖስቴኮግሉ ሌላ መልክ ያየንበት ነበር። ግን እሱ exception ነው። ዋናው የእሳቸው ቡድን በፕሪሚየር ሊግ የምናየው ቡድን ነው። የእሳቸውን የሀሳብ መግለጫ አድርገን የምናየው ቡድን በፕሪሚየር ሊግ የምናየው ቡድን ነው። ከዛ በምን ይለያል የሚለውን በመጠኑ ያየን ይመስለኛል። አንደኛ በአምስት ተከላካዮች ነው የተጫወቱት። ሁለት wing back ኦች፣ ጄድ ስፔንስ በግራ በኩል፣ ፔድሮ ፖሮ በቀኝ በኩል፣ ከዛ ሶስት የመሀል ተከላካዮች ተጠቅመዋልና ቶተንሃም በአብዛኛው ሲከላከል የመጨረሻው መስመር በአምስት በትይዩ መስመር በሚቆሙ አምስት ተከላካዮች ነበር ይጠበቅ የነበረው። ስለዚህ በጣም solid የሆነ የመጨረሻ መስመር ነበራቸው ማለት ነው። ሶስት የመሀል ተከላካዮች ሚኪ ቫንደቪን፣ ክርስቲያን ሮሜሮ እና ኬቨን ዳንሶ ነበሩ። ዳንሶ ለእጅ ፎሪ ወደፊት ይሄዳል። የእጅ ውርወራ ብዙ ይጠቀም ነበር። አሁን እንግዲህ እንዳልኩት በአካል የበለጠ fresh የነበረው፣ በደንብ የተዘጋጀው፣ ደንበኛ pre-season የነበረው ቡድን እንደነበር እያንዳንዱን የአንድ ለአንድ የሜዳ ውስጥ ፍልሚያ በማሸነፍ፣ የበለጠ ለፉክክር ጨዋታ የተዘጋጀ በመምሰል ጎሎች በማስቆጠር፣ የጎል እድሎች በመፍጠር፣ ይህንን ሁሉ በመሳሰሉት ነገሮች ሁሉ ከፔዤ በጣም የተሻለ ነበር። አሁን ፔዤ ግን የእንትን ጉዳይ ብቻ አይመስለኝም። ይሄ የቅድመ ውድድር ዘመን ዝግጅት አጠርነት ብቻ አይደለም። አንዳንድ ቁልፍ ተጫዋቾችም አልነበሩም። ለምሳሌ ትላንትና በዓለም የክለቦች ዋንጫ ላይ የኩኩሬያን ጸጉር በመጎተቱ የተነሳ ዦዋ ኔቬስ አልነበረም ጨዋታው ላይ፣ ፋቢያን ሩይዝም አልጀመረም። ስለዚህ አማካይ ክፍሉ በጣም interesting ነበር። ከፊት የነበሩት ሶስት ተጫዋቾች ዴዚሪ ዱዌን ወደ ኋላ ስቦ አማካይ ስላደረገው ብራድሊ ባርኮላ ጨዋታውን በግራ በኩል ነው የጀመረው። ሌላኛው ለውጥ ክቪቻ ክቫራትስኬሊያ ወደ ፓሪስ ከመጣበት ጊዜ ጀምሮ ብዙ rotate የሚያደርግ፣ ተጫዋቾቹ ቶሎ ቶሎ ቦታ የሚቀያይሩበት ቡድን ቢሆንም ግን ሁልጊዜም በግራ በኩል የሚጫወት ተጫዋች ነበር። ትላንትና በቀኝ በኩል ነው የተጫወተው። ባርኮላ በግራ በኩል ነበር የነበረው። አሁን ባለፈው የውድድር ዘመን ክቫራትስኬሊያ ሁሌ በግራ በኩል አልፎ አልፎ ሰፊ space አገኝበታለሁ ብሎ በሚያስብበት ጨዋታ ደግሞ ዱዌን ወይም ባርኮላን ነበር በቀኝ በኩል ያሰልፍ የነበረው። ትላንትና ባርኮላን የበለጠ በሚስማማው የግራ ክንፍ ቦታ ነው ያጫወተው። አማካይ ክፍሉ ላይ ደግሞ ዋረን ዛይር ኤሜሪ ባለፉት 18 ወራት የሚገባውን ያህል ተሻሽሏል ብዬ አላምንም። በጣም ትልቅ ተሰጥኦ ነው። ገና በ16 ዓመቱ ነው ለፓሪስ ሳን ዠርማን አካዳሚ መጫወት የጀመረው። ከፔዥ አካዳሚ ከአድሪያን ራቢዮ በኋላ በቅርብ ጊዜ ሙሳ ዲያቢ፣ ክሪስቶፈር ንኩንኩ አይነት ተጫዋቾችን ወይም ሌሎች ተጫዋቾች፣ ማይክ ሜኞ አይነት ተጫዋቾች ወጥተዋል። አንዳንዶቹ ለዋናው የፔዤ ቡድን ብዙ ባይጫወቱም ግን ከአድሪያን ራቢዮ በኋላ ለፓሪስ ሳን ዠርማን ዋናው ቡድን ዘለግ ላለ ጊዜ ብዙ የመጫወት እድል ያገኘ የክለቡ አካዳሚ ውጤት እርሱ ነው። ግን የፉክክር ሰለባም ሆነ መሰለኝ። ምክንያቱም የፓሪስ ሳን ዠርማን አማካይ ክፍል የአውሮፓ maybe ምርጡ የአማካይ ክፍል ነው። ግን ትላንትና በዝግጅት ምክንያት ሊሆን ይችላል፣ በቅጣት ምክንያት ደግሞ ዦዋ ኔቬስ ባለመኖራቸው የተነሳ ዋረን ዛይር ኤሜሪ፣ ቪቲኛ ና ዴዚሪ ዱዌ ናቸው አንድ ላይ የተጫወቱት። ዴዚሪ ዱዌ መጫወት ይችላል አማካይ ሆኖ፣ ግን በደንብ የዛ ቦታ specialist ነው ብዬ አላምንም። የተዋጣለት dribbler ነው። አሁን ለጊዜው የክንፍ ተጫዋች ሆኖ ሲጫወት የበለጠ የሚሆንለት ተጫዋች ነው። ስለዚህ ፔዤ ገና ያልተብላላ ነው። ቡድኑ ራሱ ቢሆንም፣ አሰልጣኙ ራሱ ቢሆንም፣ ግን ሜዳ ውስጥ ደግሞ አዳዲስ ኃላፊነት የተሰጣቸው ተጫዋቾች ስለነበሩ እና አንድ ሳምንት ወይ ከአንድ ሳምንት ጥቂት ያነሰ ጊዜ ብቻ ስለሆነ ልምምድ ሰርተው ወደ ትላንትናው ጨዋታ የመጡት የፓሪስ ሳን ዠርማን ሁኔታ የሚጠበቅ ነው። ግን በአሰልጣኝ ቶማስ ፍራንክ ቡድን ውስጥ የቶማስ ፍራንክ ቡድን በቆመ ኳስና በእጅ ፎሪ ብዙ አደጋ ሊፈጥር እንደሚችል የታወቀ ነው። አሁን ትላንትና አንድ ያየነው ነገር የቆመ ኳስ ስኬታማነት ነው። የመጀመሪያው ጎል የተቆጠረው በሚኪ ቫንደቬን አማካይነት ነው። ከረጅም ቅጣት ምት የመጣ ነበር። በተገኘው የእጅ ፎሪ አጋጣሚ ሁሉ ኬቨን ዳንሶን ይጠቀሙ ነበር። ሁለተኛው ጎል ሲቆጠር ክርስቲያን ሮሜሮ ነው የፔድሮ ፖሮን የቅጣት ምት ከሉካ ሻቫሊዬ አሳልፎ ጎል ያስቆጠረው። ምናልባት በዚህ ጎል መቆጠር ላይ ግብ ጠባቂው በመጠኑ መተቸት ይኖርበት ይሆናል። እኔ ይህንን ግን እጠብቅ ነበር። ምክንያቱም ብሬንትፎርድ ባለፉት ተከታታይ ዓመታት በፕሪምየር ሊግ በቆመ ኳስ ማጥቃትም ሆነ መከላከል ከፕሪምየር ሊግ ምርጥ ቡድኖች መካከል አንደኛው ነበር። አሁን የቶተናም bench ላይ ያየሻቸውን ሰውዬ አንድሪያስ ጆርጅሰን የሚባሉት ሰው ባለፈው የውድድር ዘመን የማንቸስተር ዩናይትድ የቆመ ኳስ አሰልጣኝ ተደርገው በአሰልጣኝ ኤሪክ ቴንሃግ ተሾመው ነበር። በኋላም በአሰልጣኝ ሩበን አሞሪም staff ውስጥ ከቀጠሉና የውድድር ዘመኑ እስኪያበቃ ድረስ ከቆዩ ጥቂት የማንቸስተር ዩናይትድ ሹመኛ ናቸው በሚል፣ የአሰልጣኝ ኤሪክ ቴንሃግ የ staff አባል ሳይሆን የክለብ appointee ናቸው በሚል የቆዩ ናቸው። የእሳቸው ዋና ችሎታ የቆመ ኳስ ማሰልጠን ነው። በብሬንትፎርድ ሰርተዋል፣ በአርሰናል ሰርተዋል። የአርቴታ የ coaching staff አባል ነበሩ። አርሰናልም ብሬንትፎርድም በቆመ ኳስ ባለፉት ጥቂት ዓመታት የተዋጣላቸው ቡድኖች ናቸው። ግን በፊት የቶማስ ፍራንክ staff ነው የነበሩት። አሁን በድጋሚ አብረዋቸው መስራት ጀምረዋል ማለት ነው። አሁን በአርሰናል ብዙ የሚወራለት የቆመ ኳስ አሰልጣኝ አለ አይደለም፣ ኒኮላ ጆቨ። እሱም የቶማስ ፍራንክ staff ነው የነበረው። ዲን ስሚዝ አሰልጣኝ በነበሩበት ጊዜ ነው በእርግጥ ብሬንትፎርድ የሾመው፣ ግን ቶማስ ፍራንክ በሚሰጣቸው የቆመ ኳስ ጥቅም ምክንያት አቆይተውታል። እና ሁለቱም ጎሎች የተቆጠሩት በቆመ ኳስ ነው። የእጅ ፎሪንም እንደዛ ነበር ይጠቀሙ የነበሩት። እና ይሄ በቶተናም ባለፉት ጥቂት ዓመታት ይተችበት የነበረ፣ እንዲያውም አሰልጣኝ አንጅ ፖስቴኮግሉ በኋላ የቆመ ኳስ specialist ቢቀጥሩም በተደጋጋሚ በሌሎች ሀገራት ዋንጫ ሳሸንፍ አንድም ጊዜ የቆመ ኳስ አሰልጣኝ አልነበረኝም፣ የቆመ ኳስ አሰልጣኝ የሚባል ነገር መኖር የለበትም የሚል አቋም እንደነበራቸው ሁሉ ይናገሩ ነበር። ይሄ ignore የተደረገ አንድ፣ ሌሎች ቡድኖች ግን ብዙ exploit የሚያደርጉት አንድ በጣም ቁልፍ የጨዋታው ነጥብ እና ትላንትና ያየነው አንደኛው ትልቁ ነጥብ እሱ ነው። በደንብ organized ቡድን ነው። ሶስት የመሀል ተከላካዮች፣ ሁለት wing back ኦች፣ ሁለት የበለጠ የመከላከል ዝንባሌ ያላቸው አማካዮች፣ አዲስ የመጣው ዡዋው ፓሊኛ እና ሮድሪጎ ቤንታንኩር፣ ከፊታቸው ደግሞ ከጀምስ ማዲሰን ጋር ሲነጻጸር ጀምስ ማዲሰን የበለጠ creative ነው፣ የበለጠ ፈጣሪ ተጫዋች ነው። ያው ተጎድቶባቸዋል። በሱ ቦታ ያጫወቱት ተጫዋች ትላንትና ፓፐ ማታሳር ነው። አሁን ይሄ technician 10 ቁጥር አይደለም። በቴክኒኩ በጣም ጥሩ ተጫዋች ነው፣ ግን የማዲሰን ወይ የኩሉሴቭስኪ አይነት የመፍጠር ችሎታ ያለው ተጫዋች አይደለም። ስለዚህ በጣም ጠንካራ ሰራተኛ አማካይ ክፍል አላቸው። ሪቻርልሰን ከፊት ሌላ ጠንክሮ የሚሰራ ታጋይ አጥቂ ነው እና ከኳስ ውጭ የነበረው የቶተንሃም application በጣም አስደናቂ ነበር በጨዋታው ላይ በጣም። በፓሪስ ሳን ዠርመን በኩል አልፎ አልፎ በግል በሚደረግ ሙከራ የብራድሊ ባርኮላን የቴክኒክ ክህሎት፣ የባላጋራ ቡድን ተጫዋቾችን በፌንታ በማለፍ፣ በፍጥነቱ በምኑ ፔዣ አንዳንድ አደጋ ሊፈጥር ከመሰለ በእሱ አማካይነት ነበር የጎል እድል ሊፈጥር የነበረው በመጠኑ። ግን እሱም ሳጥን ውስጥ ሲደርስ block የሚደረጉ cross ኦቹ ይበዙ ነበር እንጂ የባላጋራ ቡድንን ተጫዋች ፔድሮ ፖሮን ወይ ሌላ ተጫዋች ካለፈ በኋላ ወደ ሳጥን center ሲያደርግ፣ ምናልባት በእንደዚህ አይነት ጊዜ ነው እንደ ጎንካሎ ራሞስ አይነት ደንበኛ cross ኦች የሚያጠቃ 9 ቁጥር የሚያስፈልገው። ልክ እንደዚህ ሲሆን አንድ ተጫዋች ወደ byline ሄዶ ኳስ ወደ ውስጥ cross የሚያደርግ ከሆነ cross የሚያጠቃ ተጫዋች ያስፈልጋል ማለት ነው። ዴምቤሌ ደግሞ እንዲህ አይነት ተጫዋች አይደለም። ስለዚህ ምናልባት በዛ ምክንያት ሊሆን ይችላል ፓሪስ ሳን ዠርማን ብዙ አደጋ እየፈጠረ አልነበረም እና 2-0 ተገቢ ነበር። እንግዲህ እንዳልኩት ሁለተኛው ጎል ሲቆጠር፣ የመጀመሪያው ጎል ሲቆጠር ግብ ጠባቂ ሙከራውን አድኖት ነበር፣ ግን የቡድን ጓደኞቹ ኳሱን ከአደጋ ክልል ማራቅ አልቻሉም። ስለዚህ ሚኪ ቫንደቬን ሁለተኛ እድል አገኘ። ሉካ ሻቫሊዬ እንግዲህ አሁን አንዱ ዶናሩማን በሻቫሊዬ መተካት ያስፈለገበት ምክንያት ተብሎ ቴክኒካዊ ምክንያት የሚሰጠው የቆመ ኳስ dominance ነው። ከመስመሩ አይወጣም ነው ትችቱ። እንዲያውም ባለፈው ዓመት ሳነሳው ነበር መሰለኝ፣ አንድ ከብሬስት ጋር በነበረ ጨዋታ ፊቱ ላይ ተረገጠና ትልቅ ጠባሳ አለ የጂጂዮ ዶናሩማ ፊት ላይ እና ያ mindset ኡን ቀየረው ይባላል። መፍራት አቆመ። ስለዚህ ለ cross ኦች ይወጣል፣ ለቅጣት ምቶች ይወጣል። የበለጠ ያንን ትልቅ frame ይጠቀማል። ረጅም ነው፣ በዛ ላይ ያንን ብዙ አይጠቀምም ነው። አሁን ታስታውሽ እንደሆነ በ2024 የቻምፒየንስ ሊግ ግማሽ ፍጻሜ በቦሩሲያ ዶርትሙንድ በተሸነፉበት ጊዜ በቆመ ኳስ ነው ቦሩሲያ ዶርትሙንድ በማትስ ሁመልስ አማካኝነት ጎል ያስቆጠረው። በሁለቱም ጨዋታዎች በቆመ ኳስ መሰለኝ ጎል የተቆጠረበት እና ተተችቶ ነበር ብዙ። ሉካ ሻቫሊዬ እንዲያሻሽል የሚጠበቀው አንደኛው ነገር የበለጠ proactive መሆን ነው። ከራሱ መስመር መውጣት አለበት። ያኛው መስመሩ ላይ ተለጥፎ የሚጫወት አይነት ግብ ጠባቂ ነው። ከራሱ የጎል መስመር ብዙ አይወጣም የሚባል ትችት አለበት። ግን ሁለተኛው ጎል ሲቆጠር ግን በምን ያህል መጠን የግብ ጠባቂው ኃላፊነት ነው እንደምንል አላቅም። ግን ሉካ ሻቫሊዬ የተሻለ ማድረግ ይገባው ነበር እና ቶተንሃም በአዲሱ አምበሉ ክርስቲያን ሮሜሮ አማካይነት 2-0 መምራት ጀምሮ ነበር። በኋላ ግን አሰልጣኝ ሉዊስ ኤንሪኬ ምንም እንኳ ቡድኑ energy ባይኖረውም ግን ቴክኒካዊ ችሎታ አለው፣ ደንበኛ bench አለው። ከተጠባባቂ ወንበር ቀይሮ ያስገባቸው ተጫዋቾች የመጨረሻዎቹን 20 ደቂቃዎች፣ አንደኛ ያው የትልቅ ቡድን mentality ነው፣ እጅ አትሰጪም ምንም ቢሆን ውጤቱ እና እሱም የትልቅ ቡድን mentality መሆንም አንደኛው ነጥብ ነው። ሁለተኛ ግን ከ bench ቀይሮ ያስገባቸው ሁሉም ተጫዋቾች፣ አራቱም ተጫዋቾች በእኔ እምነት እያንዳንዳቸው ልዩነት ፈጥረዋል። ፋቢያን ሩይዝን ነው መጀመሪያ ቀይሮ ያስገባው። ከዛ ኢብራሂም ምባዬን እና ካንጊን ሊን ደግሞ ከ8 ደቂቃ በኋላ ቀይሮ አስገባ። ጎንካሎ ራሞስን 13 ደቂቃ ሲቀረው ቀይሮ አስገባ። ፋቢያን ሩይዝ በኋላ ኦፍሳይድ ቢባልም ብራድሊ ባርኮላ ጎል ሲያስቆጥር ራሱን ኦፍሳይድ የነበረው በእርግጥ ለምሳሌ እዛ ጋር ትልቅ አደጋ ፈጥሮ ነበር። በጨዋታው pattern ም ላይ ልዩነት አምጥቷል። ኢብራሂም ምባዬ በጣም ወጣት ነው፣ 17 ዓመቱ ነው። ሌላ ከፓሪስ ሳን ዠርማን አካዳሚ የወጣ ነው፣ Parisian ነው። በቀኝ በኩል ነበር ያጫወተው እሱን። በጣም ደፋር አንድ ለአንድ ተጫዋች ነው። በግራ በኩልም አልፎ አልፎ ፌንታ ይሰራ ነበር። ፈጣን ነው፣ active ነው፣ fresh ነው። ባለፈው የውድድር ዘመን ብዙ ያልተጫወተ ተጫዋች ነው። ብዙ ተስፋ የሚጣልበት ነው። ምባዬ ምባፔ ነው ምናምን ይሉታል፣ አዲሱ ምባፔ ግን በጣም ወጣት ነው። እንዲህ አይነት ንጽጽር ውስጥ ለመግባት ካንጊን ሊ ባለፈው አመት ብዙ ሚና የነበረው ተጫዋች አይደለም። Commentary ላይ ሲነገር ሰምተሽ ከሆነ ለመጨረሻ ጊዜ ጎል ያስቆጠረው በ November ነው። እኔ በጣም ጥሩ እንዴት የፕሪሚየር ሊግ እንዴት የፕሪሚየር ሊግ ቡድኖች በደረጃ ሰንጠረዥ አጋማሽ አካባቢ ያሉ ቡድኖች እንደማያስፈርሙት አላውቅም። ምክንያቱም በቫሌንሲያ፣ በተለይ በሪያል ማዮርካ በነበረበት ጊዜ በእኔ አስተያየት ከላሊጋ የተሻሉት ተጫዋቾች፣ ከትልልቆቹ ክለቦች ውጪ ካሉ ምርጥ የላሊጋ ተጫዋቾች መካከል አንደኛው ነበር። ስታቲስቲክሱን ሁሉ ብታጠኚ በጣም የሚያስገርም ተጫዋች ነው። ኤንሪኬ መጀመሪያ አካባቢ፣ በተለይ በመጀመሪያው season ብዙ ያሰልፈው ነበር። ትላንትና እሱ ነው ከ20 ሜትር በግራ እግሩ ግሩም ጎል ያስቆጠረው። ጉግሊልሞ ቪካሪዮ ሊያድነው የማይችል መሬት የያዘ corner ላይ፣ ጥግ ላይ፣ የጎሉ ማዕዘን ላይ የተቆጠረ ጎል ነው። ከዚያ በኋላ ግን አሁንም ቢሆን አሰልጣኝ ሉዊስ ኤንሪኬ ንጹህ 9 ቁጥር የማይጠቀም አሰልጣኝ ቢሆንም በአንዳንድ ጨዋታዎች ግን ይሄ የአነፍናፊነት ባህሪ ያለው cross የሚያጠቃ 9 ቁጥር አስፈላጊነትን ግን ያየንበትን ጎል ያስቆጠረው። ራሞስ ባይሆን ያ ጎል አይቆጠርም። እንዲሁ ካየነው በቃ ከ5 ሜትር ሊሆን ይችላል ጎሉ የተቆጠረው። ግን እዛ ቦታ ላይ 9 ቁጥር ነው የሚገኘው። ልክ እንደሱ አይነት ተለቅ ያለ frame ያለው፣ cross ኦች ሊያጠቃ የሚችል፣ የ9 ቁጥር ተጫዋቾች movement ሊያደርግ የሚችል ተጫዋች ያስፈልጋል። ዴምቤሌ ነው ኳሱን cross ያደረገው። በዴምቤሌና በአሽራፍ ሀኪሚ መካከል በቀኝ በኩል የነበረው ጥምረት ግሩም ነበር። ያኔ ምባዬ በግራ በኩል፣ ዴምቤሌ በቀኝ በኩል እየተጫወቱ የነበሩበት የጨዋታው ምዕራፍ ነው። ያ የካንጊሊ ጎልም በመጠኑ pressure ቶተንሃም ላይ የሆነ አይነት የጨዋታ ወደ ጨዋታ የመመለስ momentum ደግሞ ለፓሪስ ሳን ዠርማን ሰጥቶ ነበር። መቼስ በእግር ኳስ ትልቁ ለውጥ የሚፈጥረው የጨዋታ ነጥብ ጎል እና ያ የሁለቱም ቡድኖች mentality ም ቀይሮታል። እኔ ግን አንድ በቶማስ ፍራንክ በኩል የነበረኝ ትችት ምናልባት በ organization ኣቸው ላይ በመተማመናቸው ምናምን ሊሆን ይችላል። ፓሪስ ሳን ዠርማን fit ቡድን እንዳልሆነ ይታወቅ ስለነበር ለምን የበለጠ ደፋር ሆኖ ቡድናቸው እንዳልተጫወተ አላቅም። 2-0ን protect ለማድረግ ነበር ይጫወቱ የነበሩት እና በኋላ ማርኪኞስ እንዳለው ጊዜው እየገፋ በሄደ ቁጥር እያፈገፈጉ እያፈገፈጉ ሳጥን ብቻ መከላከል ጀመሩ እና በየትኛውም ጊዜ ከሳጥን ውጪ ጎል በማስቆጠርም የጨዋታ መልክ መቀየር የሚችሉ ተጫዋቾች ስላሉ ናል። እውነትም ከሳጥን ውጪ ጎል ያስቆጠረ ተጫዋች ነው ወደ ጨዋታ የመለሳቸው ካንጊን ሊ። ዴምቤሌ ከሳጥን ውጪ ጎል ማስቆጠር ይችላል። ቪቲኛ ከሳጥን ውጪ ጎል ማስቆጠር ይችላል። ካንግ ኢን ሊ ከሳጥን ውጪ ጎል ማስቆጠር ይችላል። ፋቢያን ሩይስ ከሳጥን ውጪ ጎል ማስቆጠር ይችላል። አንዳንድ አስደናቂ ጎሎችን አሽራፍ ሀኪሚ ከፍጹም ቅጣት ምት ሳጥን ውጪ መጥቶ ሲያስቆጠር አይተናል። ለምን ያንን ያህል ጊዜ retreat እንዳደረጉ አላቅም። Fit ቡድን አይደለም፣ በግልጽ ይታይ ነበር fit ቡድን እንዳልሆነ። በዲዛይን ይሁን ተጫዋቾቹ ውጤቱን ይዞ ለመውጣት ባለ ጉጉት ወደኋላ retreat በማድረጋቸው በማፈግፈጋቸው ምክንያት ይሁን አላቅም የትኛው እንደሆነ፣ ግን ራስን አደጋ ውስጥ የመክተት ስትራቴጂ ነው የነበረው። ሎተሪ እንዲወጣልሽ መጠበቅ ማለት ነው። Unlikely ነው፣ በጣም ትንሽ የ percent እድል ከፓሪስ ሰን ጀርማ አይነት ቡድን ጋር ሲሆን። እና የመጨረሻ 20 ደቂቃ 25 ደቂቃ ላይ ትክክለኛው 2-0 ከመሩ በኋላ የመረጡት የጨዋታ እቅድ የሰራላቸው አይመስለኝም። አሁን እንግዲህ በውጤቱ ነው የምንዳኘው። ምናልባት በደንብ ተከላክለው ወጥቶ ቢሆን ኖሮ tactical master class ምናምን ልንለው እንችል ነበር። ግን ደግሞ በተለይ በሁለቱ ቡድኖች መካከል ካለው የ fitness standard አንጻር የበለጠ ገና fit ያልሆነ ቡድን ስለሆነ ጫን ብለው ቢጫወቱ ኖሮ recover ሊያደርጋቸው ጨዋታውን ምናልባት ተጨማሪ ጎልም ሊያስቆጥሩ ይችሉ ነበር ብዬ አስባለሁ። ለማንኛውም የመጨረሻው ጎል ተቆጠረና ወደ መለያ ምት ሄዱ ማለት ነው። በዩኤፋ ሱፐር ካፕ ጨዋታው እንዳለቀ በቀጥታ ወደ መለያ ምት ነው የሚካሄደው። አሁን እዚህ ላይ እንደገና በድጋሚ ስለ ሉካ ሻቫሊዬ እንድናስብ ይሆናል ማለት ነው። ምክንያቱም ጂጂዮ ዶናሩማ አንድ ያለው ችሎታ ምሳ ያው አለማነጻጸር አንችልም። ከጨዋታው በፊት የነበረ ትልቁ story የጂጂዮ ዶናሩማ ከፔዤ እንዲወጣ የመወሰን ነገር ነው። ወይም ፓሪስ ሳን ዠርማን ሊሸጠው ወስኗል። የዚህ የውድድር ዘመን ቁጥር 1 ግብ ጠባቂው ሉካ ሻቫሊዬ ነው። ይህንን ራሱ አሰልጣኝ አረጋግጦታል። የመላምት ምን አይደለም፣ ሌላ አይነት profile ያለው ግብ ጠባቂ እፈልጋለሁ ብሎ ስለነበር ዶናሩማን አለማሰብ አልችልም ነበር። ለምን? በጣም የተዋጣለት አንደኛው ነገር በመለያ ምቶች ላይ ያለው ችሎታ ነው። በግብ ጠባቂነት ታሪኩ ሰባት ጊዜ የመለያ ምት ጨዋታዎች ላይ ተፎካክሯል ወይ በመለያ ምት አጋጣሚዎች ላይ ተገኝቷል። ከሰባቱ አጋጣሚዎች ስድስቱን አሸንፏል። የ2021 የአውሮፓ ዋንጫ የፍጻሜ ጨዋታን ጨምሮ ማለት ነው። ከእንግሊዝ ጋር የተደረገውን ጨዋታ ጨምሮ ማለት ነው። በተጠናቀቀው የውድድር ዘመን ከሊቨርፑል ጋር በመለያ ምት ነበር ያሸነፉት። በመለያ ምቶች በጣም የተዋጣለት ግብ ጠባቂ ነው። በእርግጥ ሉካ ሻቫሊየም በመለያ ምቶች ወይ በፍጹም ቅጣት ምቶች በማዳን በጣም ጎበዝ ግብ ጠባቂ ነው። ግን ዶናሩማ ይሄ ታሪክ ነበረው። ስለዚህ አሁን ቢሸነፉ ኖሮ ጂጂዮ በኖረ ኖሮ ሊያስብል ነው ማለት ነው።
ግን ሆኖለታል። ግብ ጠባቂው የመለያ ምት በተለይ በጣም ቁልፍ የሆነ የመለያ ምት አድኗል እና በኋላ ፔዤ አምስቱን ስድስት የመቱ መሰለኝ ነው፣ ከአምስቱ አራቱን አስቆጠሩ። የቶተናም ተጫዋቾች ሶስቱን አስቆጠሩና መጨረሻ ላይ በዚህ መንገድ ፓሪስ ሳን ጀርሜን አሸነፈ ማለት ነው። ስለዚህ ለእሱም በጣም ጥሩ አጀማመር ነበር። ከሁሉም የፔዤ ተጫዋቾች በላይ ከፍተኛ ትኩረት የነበረው እሱ ላይ ስለነበር 23 ዓመቱ ነው እና ኃይለኛ ክርክር ነበር። እኔ ይገባኛል፣ እንደ ዶናሩማ አይነት ትልቅ ግብ ጠባቂ እንዲለቅ ሲወሰን ክርክር መኖሩ አይቀርም። በጨዋታ ውስጥ መጀመሪያ ሲጀምር አንድ ወዲያው የምታስተውዪው ነገር በአሰልጣኙ የተሰጠው ትዕዛዝም ነው፣ ግን የተጫዋቹም tendency ነው፣ ዝንባሌ ነው። ይወጣል ከራሱ የጎል መስመር። አንድ ሉዊስ ኤንሪኬ የሚፈልገው ነገር እሱ ነው። ያኛው ጂጆ ዶናሩማ ችግሩ የ distribution ችግር አይደለም ብያለሁ። ኳስ የማሰራጨት percentage ኡን ካየሽ 84 85 84 85 አካባቢ ናቸው ሁለቱ። ልዩነቱ እሱ አይመስለኝም። አንደኛ ያኛው የ pass አይነቶች አሉት ሻቫሊዬ፣ አጭርም ረጅምም መካከለኛም pass ኦች የበለጠ መጫወት ይችላል። ሁለተኛ ጫና ሲደረግበት የበለጠ መጫወት ይችላል። አሁን ልዩነቱ ምንድን ነው? ለምሳሌ ታስታውሻለሽ? አሁን ያው ዶናሩማን ማነው ኦናናን በዚህ በማንቸስተር ዩናይትድ ብዙ ስላልተዋጣለት ብዙ ላይደነቅ ይችላል። ግን አስታውሳለሁ 2023 የቻምፒየንስ ሊግ final በተደረገበት ጊዜ ኢንተርን ፕሬስ ማድረግ አንችልም፣ በተለይ ግብ ጠባቂውን ፕሬስ ማድረግ አንችልም፣ ኦናናን ፕሬስ ማድረግ አንችልም ይል ነበር። ምክንያቱም የተጋጣሚውን ቡድን pressing bypass ማድረግ ይችላል። የተጋጣሚ ቡድን የማንቸስተር ሲቲ ተጫዋቾች ፕሬስ ሊያደርጉት ቢሞክሩ የአግድሞሽ ኳስ፣ መካከለኛ ኳስ፣ አጭር ኳስ፣ መስመር መቁረጥ የሚችል pass ማቀበል ይችላል። ስለዚህ ግብ ጠባቂውን በቃ ፕሬስ ልናደርግ አንችልም ማለት በእግራቸው የሚጫወቱ ተጫዋቾች advantage እሱ ነው። እንግዲህ አሁን ልዩነቱ ዶናሩማ ብዙ ጊዜ ፕሬስ ሲደረግ የተጋጣሚን ቡድን የ pressing መስመር መሻገር የሚያስችል የ pass አይነቶች variety የለውም። እንግዲህ technical መልክ እንስጠው የሚወጣበትን ምክንያት ካልን፣ ሁለተኛ ግን ይወጣል። አሁን በተደጋጋሚ ፓሪስ ሳን ዠርማን ከኋላ build እያደረገ ሊወጣ በሚሞክርበት ጊዜ በዊሊያም ፓቾ እና በማርኪኞስ መሀል literally ይገኝ ነበር። ሪካርዶ ላቮልፔ spare man የሚባለው እሱ ነው ይላሉ። ተጨማሪ ቁጥር መሆን ማለት ነው። ስለዚህ ግብ ጠባቂ ይመጣና ወደፊት የሚጠጋ ከሆነ የፓሪስ ሳን ዠርማን backline በሪካርዶ ላቮልፔ concept የመጨረሻው መስመር ሶስት ተጫዋቾች አሉት ማለት ነው። አማካይ ወደፊት ይጠጋል። ስለዚህ midfield ላይ midfield surplus ይኖረናል፣ የተጨማሪ አንድ ተጫዋች ይኖረናል። እንደዛ ነው የሚሰራው የሚል አስተሳሰብ አላቸው። ጎሉ ላይ ቆሞ pass ማድረግ ብቻ የቁጥር ብልጫ አይሰጥም ማለት ነው። የእሳቸው አስተያየት እሱ ነው። እየወጣ መጫወት አለበት። ተጨማሪ ተጫዋች የሚባለው ልክ እንደዚህ ሲሆን ሻቫሌ ይህንን ያደርጋል። ደፈር ብሎ የሚወጣ ግብ ጠባቂ ነው። Confident ነው፣ ምንም ጥያቄ የለውም። የራስ መተማመን ችግር ያለበት አይደለም። በሊል ባለፉት ጥቂት ዓመታት በፍጥነት የጎለበተ ነው። በአንዳንድ ሰዎች አስተያየት እኮ የፈረንሳይ ብሔራዊ ቡድን ግብ ጠባቂ ከማይክ ሜኞም ቀድሞ እሱ ነው የፈረንሳይ ብሔራዊ ቡድን ግብ ጠባቂ መሆን ያለበት የሚሉ ሰዎች አሉ። የማይክ ሜኞ ያለፉት ሁለት season ኦች form ጥሩ ስላልሆነ ጥሩ ግብ ጠባቂ ነው። እሱን በተመለከተ ብዙ ጥያቄ ያለ አይመስለኝም። ከዚያ ግን መጥፎ ጎል ተቆጠረበት። የእሱ ስህተትም ባይሆን ሁሌ ከጥያቄ ጋር የመጣ ግብ ጠባቂ ስለሆነ ወዲያው ወደ ጫና ሊያስገባው የሚችል ነው። ከዛ በኋላም ግን ምንም relaxed ነበር፣ ብዙ የሚደነግጥ አይነት ግብ ጠባቂ አልነበረም። በኋላ ደግሞ በመለያ ምት ሙከራ አድኗል ማለት ነው። የፍጹም ቅጣት ምት አድኗል ማለት ነው። እና ፔዤ በሱም ምክንያት ነው ያሸነፈው። ጥሩ ነው የጀመረው። እንግዲህ ከዚህ ቡድን ጋር ብዙ ገንዘብ የወጣበት፣ ብዙ ጫና ያለበት፣ ትልቅ ድራማ የተፈጠረበት፣ ስለዚህ በዚህ ምክንያት ትልቅ ትኩረት የተደረገበት ግብ ጠባቂ ሆኖ በመጀመሪያ ጨዋታ የመጀመሪያ ዋንጫውን አሸንፎ ጀምሯል ማለት ነው። ስለዚህ ትልቁ ልዩነት የነበረው ያው ሉዊስ ኤንሪኬ ከ bench ያስገባቸው ተጫዋቾች ናቸው። ግን ለቶተናም እንደ performance በጣም ጥሩ performance፣ እንደ አሌክስ ፈርጉሰን እንደሚሉት Spursiness አለበት ቶተናም። ይህንን ስንት ጊዜ ነው ያየነው? እንትን አይደለም፣ የ mentality ጉዳይ ይመስላል አንዳንድ ጊዜ። ለማንኛውም ፓሪስ ሳን ዠርማን በአመቱ አምስተኛ ዋንጫውን አሸንፏል። ድራማዊ ፍጻሜ ነበር። ቀዝቀዝ ያለ ጨዋታ ነው በአብዛኛው፣ የቶተናምን አዲሱን የ set piece ኃይል ያየንበት፣ የበለጠ organized የሆነ ቡድን ያየንበት፣ ኬቨን ዳንሶን በረጅም ውልወላ ምንድነው የመልስ የእጅ ፎሪ ውርወራ የተጠቀሙበት፣ ሙሐመድ ኩዱስ ብዙ ጊዜ ወደ central ቦታ እየገባ 10 ቁጥር ሆኖ ሲጫወት ያየንበት ነው። እዛ ቦታ ላይ ሰው መሞከር አለባቸው። እንደምታውቂው ኤዜን ለማስፈረም እየሞከሩ ነው። የጀምስ ማዲሰን ጉዳት የበለጠ ወደዛ ዝውውር ገፍቷቸዋል። እዛው ቦታ ላይ ግን ከጀምስ ማዲሰን መጎዳት በፊት ሞርጋን ጊብስ ዋይትን ማስፈረም ይፈልጉ ነበር። አሁን እዛ ጋ የበለጠ imaginative መሆን አለባቸው። ምክንያቱም በቀኝ በኩል አማራጭ አላቸው። ብሬናን ጆንሰን አላቸው። ስለዚህ የዩሮፓ ሊግ ፍጻሜ ላይ ጎል ያስቆጠረ ተጫዋች ነው። ማቲስ ቴልን ወይ ዊልሰን ኦዶቤርን በእነሱ ቦታዎች ላይ መጫወት ይችላሉ። በዛ ላይ በጣም flying full back አላቸው። እንደ ፔድሮ ፖሮ አይነት ተጫዋች ብዙ ችግር ላይገጥማቸው ይችላል። በ central ቦታ ላይ ግን የመፍጠር ችግር አለበት ቡድኑ። ስለዚህ ያንን ትላንትና ሲሞክሩት እንዳየነው ሞሐመድ ኩዱስን ወደ ውስጥ በማስገባት፣ ኩሉሴቭስኪን በዋነኝነት እዛ ቦታ ላይ በመጠቀም አድርገውታል። ፖስቴኮግሉ አምና። እንግዲህ ኤዜ ከተሳካላቸው ከአርሰናል ጋር ፉክክር አለባቸው። አርሰናል በእርግጥ ተጫዋች መሸጥ አለበት ኤዜን ለማምጣት፣ ትሮሳር መልቀቁ አይቀርም ምን እየተባለ ነው፣ እናያለን እንዴት evolve እንደሚያደርግ። ግን እዛ ቦታ ላይ ከውጭም ይሁን ከውስጥ የሆነ መፍትሄ ያስፈልጋቸዋል። ሉካስ ቤርግቫል ሌላ መፍትሄ መሆኑን ማሰብ እንደሚገባ ሁሉ፣ ተቀይሮ ነው የገባው ሉካስ ቤርግቫል። ግን አንዳንድ experiment ኦችም እዛ ቦታ ላይ እያደረጉ ነው። ለማንኛውም በጨዋታ ደግሞ ምንድነው ይሄ iteration አለው። አልፎ አልፎ ለምሳሌ ዳንሶ የቀኝ መስመር ተከላካይ መስሎ፣ ሚኪ ቫንደቬን ጄድ ስፔንስ ወደፊት overlap በሚያደርግበት ጊዜ እንደ full back ወጣ እያለ ሲጫወት አይተናል። ሁለቱንም መስመሮች በደንብ ነው cover ያደረጉት። ፔዤን ለማቆም መስመሮች መከላከል አለብሽ። በዚያ በኩል ኑኖ ሜንዴሽና ባርኮላ፣ በቀኝ በኩል ክቫራትስኬሊያና አሽራፍ ሀኪሚ ምን አይነት አደገኛ combination እንደሆነ ግልጽ ነው። ስለዚህ መስመሮች መከላከል ያስፈልጋል በሚገባ። ትላንት በአብዛኛው ይህንን አድርገውታል። ጨዋታውንም አልተሸነፉም። በመለያ ምት ነው የተሸነፉት። ግን ተሸነፉ፣ technically ተሸነፉ እንላለን እንጂ በ90 ደቂቃ ያልተሸነፉም፣ እኩል ነው የወጡት እና በሁለት መልክ መታየት የሚችል ይመስለኛል። አንድ ግን ፔዤን በተመለከተ እሳቸው የተናገሩት ነገር ልክ ነው። ፔዤ የእኛ አይነት preparation የለውም፣ ግን ከወር በፊት የፍክክር ጨዋታ አድርጓል። እሱን መርሳት የለባችሁም። ከ3 ወር በፊት አይደለም የተጫወቱት፣ ከወር በፊት ነው የተጫወቱት እና የፉክክር እግር ኳስ ውስጥ ከጨዋታ በፊት ነው ያሉት። በእርግጥ ይሄንን አንዳንዴ እሱን ማሰብ ያስፈልጋል። የ fitness ጉዳይ ተጫዋቾች በተለይ በዚህ ዘመን ድንገት አይወርዱም አሉ። ተጫዋቾቹ ሁሉ በ active rest ነው የሚያሳልፉት። እያንዳንዱ ተጫዋች ጂም፣ ዋና ምን እያደረገ፣ አንዳንዶቹ ኳስም እየተጫወቱ፣ የፉክክር ጨዋታም ባይሆን በባህር ዳርቻ ሊሆን ይችላል፣ እንደ futsal አይነት ሊሆን ይችላል ምናምን fit ሆኖ ነው የሚመጡት። ስለዚህ የዛሬ 20 ዓመት እንደሆነው ኃይለኛ የ physical fitness regimen አያስፈልግሽ። በደንብ fit ለመሆን ተራራ ማስሮጥ ምናምን ላይጠበቅበት ይችላል አንድ አሰልጣኝ። ስለዚህ እሱንም መርሳት የለብንም። ከወር በፊት እየተጫወቱ ነበር። የተሻለ ተዘጋጅተናል እኛ ለዚህ ጨዋታ፣ ግን ደግሞ በቀጥታ ከባህር ዳርቻ እንደመጡ አድርጎ ማሰብም ትክክል አይደለም። ምክንያቱም የዛሬ ወር እየተጫወቱ ነበር የሚል አስተያየት ሰጥተዋል። ግን ቶተናም ለፔዤ ግሩም ዓመት ሆኖ ቀጥሏል። አምስት ዋንጫ በአንድ አመት፣ በአንድ የ calendar አመት ታላቅ ስኬት ነው።